ሰላም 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 ለእናንተ ይሁን ውድ የሀገሬ ልጆች፣ የቻናሌ ተከታታዮች ሰላም ናችሁ ወይ? ባያላችሁበት ሰላማችሁ ብዝት ዝት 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 ይበል። እንዴት ናችሁ? ስራ እንዴት ነው? ህይወት፣ ጤንነት ሁሉ ሰላም ነው? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። እንኳን አደረሳችሁ ለ2014። ከ2013 ወደ 2014 በድል ያሻገረን፣ የረደን፣ ያገዘን፣ አቅም ጉልበት የሆነን ፈጣሪ ክብሩን ጥቅልል አድርጎ ይውሰድ። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለማታውቁኝ ገነት ትባላለሁ። ቻናሌ ሆሳና ቱብ ነው። ሆሳና ቱብን subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ተከታታዮቼ፣ ቤተሰቦቼ፣ subscriber ኦቼ እንኳን በድጋሜ በደህና ተገናኘን፣ በሰላም ተገናኘን። እንኳን በደህና ቆያችሁ። ለእናንተ ትልቅ ክብር አለኝ ለምታበረታቱኝ። ሌሎቻችሁም subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። 2014 የስኬት፣ የለውጥ፣ የደስታ፣ የመትረፍረፍ፣ የብልጽግና፣ የሰላም ይሁንልን። ሀገራችንን ኢትዮጵያ እግዚአብሔር ይጠብቃት፣ ህዝቦቿን እግዚአብሔር ይጠብቃት። በ2014 ኢትዮጵያ ተረጋግታ ሰላም አግኝታ እንድናይ እግዚአብሔር ይርዳት እና ይሄ ነው ምኞቴ። ዛሬ ወደ መጣሁበት ዓላማ ሲሄድ ደግሞ ዛሬ እንግዳ አለኝ። እንግዳ ማን ነው? ትልቅ ሰው ናቸው። ትልቅ ሰው ናቸው ስላቸው ያው ባለፈ እማማ ብርቅዬን ጋብዤ ነበር። በእማማ ብርቅዬ አለባበስ እና በእኔ አለባበስ ብዙዎቻችሁ አልተመቻችሁም። ምክንያቱም ለምን አንድ አይነት ልብስ ለበሽ ብላችሁኛል። አሁን እንግዲህ ከእሳቸው ጋር ዛሬ ከመጡት እማማ ጋር አንድ አይነት ልብስ አልለበስኩም። ያኔም ያው ትልቅ እናት ሲሆኑ ያው ማክበር ያለ ነው፣ የኢትዮጵያ ባህላችንም ነው። ለዚህ ነው ያከበርኩት እንጂ እሳቸውን አክብሬ ነው አንድ አይነት ልብስ የለበስኩት። ያን ቀን ነው ያን ሸርብ ሄጄ ገዝቼ የመጣሁት እንግዲህ እሳቸውን ለማክበር ስል ማለት ነው። ለእማማ ብርቅዬ ያለኝን ክብር ለማሳያት እሳቸው እኔን ብሎ ከመጡ እኔም እሳቸው ያሉትን ለመሙላት ነው። እንግዲህ አሁን ደግሞ ተመልካቾቼን ማክበር አለብኝ። የዛሬ እማማ አንድ አይነትም ልበሽ ምንም አላሉኝም። Mood የገቡ ናችሁ መሰለኝ። እንዳይሰሙ፣ ከሰሙ ደግሞ ቅር ይላሉ ማለት ነው። እንግዲህ ከሳቸው ጋር ያለውን እንትን እንከታተላለን፣ አብረን እንሆናለን ማለት ነው። ከኔ ጋር ስለቆያችሁ ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ብዝት ዝት ዝት ይበል። እማማ ስማቸው እማማ በለጡ ይባላሉ፣ ወይም እትዬ በለጡ ይባላሉ። እንግዲህ ከሳቸው ጋር ትሰማላችሁ ማለት ከሳቸው ትረዳላችሁ። ከሳቸው ጋር ያለውን ቆይታ ከወደዳችሁ፣ ቪዲዮዬንም ከወደዳችሁ ለሌሎች እንዲደርስ share አድርጉ። Like ማድረጋችሁንም እንዳትረሱ። ለጓደኞቻችሁ share አድርጉ። ከሆሳና ቱብ ጋር ተቀላቀሉ። Subscribe በማድረግ ቤተሰብ ሁኑ ተመልካቾቼ። በሌላ ቪዲዮ እስከምንገናኝ ሰላማችሁ በያላችሁበት ብዝት ይበል። Bye ቻው። እሺ ቁጭ በይ፣ ቁጭ በይ። ክበር ልጄ፣ ክበር ልጄ፣ ክበር ልጄ። እንዴት ነሽ? ሰላም ነው? ሁሉ ሰላም ነው? አለን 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 ልጄ። ቆይ እንዳትቀርጪ፣ ገና አልተስተካከልኩም፣ እየቀረጽኩ ነው። ተይ አንቺ ልጅ ተይ፣ ገና ይኸውልሽ ሸርቤን ራሱ ገልብጬ ነው የለበስኩት። ገና ልስተካከል እንግዲህ ተይ። ምን አልሽ? አሳቅሽኝ እኮ ልጄ አንቺ። አረ ይሄንን የሳቅኩትን በኩል አውጪ በእናትሽ። ምንም ችግር የለም እንዴ። ወይኔ ወይኔ ወይኔ! አንቺ ሰው የማይሰማ ነገር አንቺ ቀስ ብለሽ ያንን ተናግረሽ እኔን ታስቅኛለሽ። እንግዲህ ቁረጭ የሳቅኩትን። የ social media ነው ሞሻል ሚዲያ የምትሉን ነገር እኔ አይገባም የዘመኑ ነገር። ስለዚህ social media ነው ምን ሚዲያ ነው የምትሉት፣ ቴክኖሎጂ ነው ሜቴኖሎጂ የምትሉት ነገር እንግዲህ ይህንን የሳቅኩትን ቁረጭ። አስቀሽኛል። አንቺ ሳቂ ሁሌ። ችግር የለም አልቆርጥም። እሺ እሺ፣ እኔ ለአንቺ ደስ ካለሽ ይቀመጥ። መቼስ እናት ስትስቅ ነው ልጅ የሚወደው። እኛም እናንተ ስትስቁ ነው ደስ የሚለን። ሳቂ ካለሽ እሺ፣ አንቺም ሳቂ የኔ ልጅ። እንግዲህ እኔ አንቺን ባልወልድም ልክ እንደ ልጄ ነው የሚያይሽ፣ እንደ ልጆቼ። ያው ልጆቼን ወልጄ ለስደት ነው የሰጠዋቸው። እዛ ውጪ ነው የሚኖሩት። እኔ እዚህ ብቻዬን ነው እንግዲህ የሚኖረው። ያው የእነሱ ናፍቆት ቢይዘኝም ያው ምን ይደረጋል፣ ባያላችሁበት ሰላማችሁ ይብዛ እያልኩኝ እኖራለሁ። ያው እስከምንገናኝ እንግዲህ ዛሬ ወደ መጣሁበት ዓላማ ይገባለሁ። ልጄ እንግዲህ ዛሬ ለምንድን ነው የመጣሁት? መልካም ምኞቴንም ለመግለጽ ነው። እንኳን አደረሳችሁ መልእክቴንም ለማስተላለፍ ነው። ለተመልካቾችሽ፣ ለሆሳዕና ቱብ ተከታታዮችሽ ይህንን ለማለት ፈልጌ ነው። እንግዲህ ሁሌ እኔ ወደ አንቺ አልመጣም፣ አንቺም አንዴ ወደ እኔ ቤት ጉራት ያለሽ። እኔ በለጡ ባለውበት ሰፈር በጣም ብዙ ሰው አለ የሚወደኝ። ስለዚህ እዛ ጎራ ብለሽ ከብዙ ሰው ጋር ትተዋወቂያለሽ። ልጄ እንግዲህ ትመጫለሽ እኔም ጋር። ብዙዎቹ እማማ በለጡ፣ ብዙዎቹ በሉዬ፣ ብዙዎቹ በሉ በሉ እትዬ በሉ እማማ በሉ እያሉ ብታይ በጣም ይወዱኛል፣ በጣም ይወዱኛል። ባክሽ የሰው ፍቅር ይስጥሽ ማለት ነው። እንግዲህ በእርጅና ዘመን እንደዚህ ሰው ባይወድ እኔ በማን ይኖራለሁ? ልጆቼ እኮ ውጪ ናቸው። ከጎረቤቶቼ ጋር ነው በፍቅር የሚኖረው። በጣም ነው የሚወዱኝ፣ እኔም በጣም ነው የሚወዳቸው። እና እማማ ብርቅዬ የሰፈሬ ናቸው፣ ሌሎቹም አሉ እና ከነሱ ጋር በፍቅር ነው የምንኖረው። እማማ ብርቅዬ እየተባባልን እነሱ ደግሞ እማማ በለጡ እያሉ ይወዱኛል። ቡና አንድ ላይ ነው የምንበላው የምንጠጣው። ማህበራዊ ህይወት ማህበራዊ ህይወት። እባክሽ ስላነጋገሬ ተይ፣ ቢሳሳትም ልጆቼ ናቸው የሚሰሙት። እኔ እናት ነኝ፣ ከእድሜ አንጻር ነው። እንዴ ምን ሆነሽ ነው? ቢሳሳትም ችግር የለም እንዴ፣ በአማርኛም ጥረት ችግር የለም፣ ይሰማሉ እነሱ። መቼስ እናት ነኝ፣ እርጅና አለ፣ እድሜ ሄደዋል፣ የልጆች እናት ነኝ። እንግዲህ በዛም ይረዳሉ። ልጅ አትጨነቅ። እንግዲህ እኔ በአነጋገሬ ቢሳሳትም አስተካክለው የሚሰሙ ልጆች አሉ። ይህንን social media ያንቺን የሚጠቀሙ ጥሩ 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 ደግ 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 ኢትዮጵያውያን አሉ። በያሉበት አሁንም ፈጣሪ ሰላሙን ያብዛ፣ ጥበቃውን ያብዛ፣ ጸጋውን ያብዛ። እሱ ከለላ አድርጎ ይጠብቃችሁ። ከኛ ጋር ተመልሳችሁ እስከምትገናኙ ለሀገራችሁ በሰላም ያብቃችሁ። ይሄ ነው የኛ ጸሎት፣ ይሄ ነው የእናቶች ጸሎት። ልጆቻችን በድል ተመለሱ፣ በጤና ተመለሱ፣ በሰላም ተመለሱ፣ በሞገስ ተመለሱ። ይህንን ነው ማስተላልፈው ለተመልካቾችሽ። እንግዲህ ተመልካቾቿ እንኳን አደረሳችሁ። መልካም አዲስ ዓመት 2014 የስኬት፣ የለውጥ፣ የደስታ፣ የመበለጸግ፣ የፍቅር፣ የመከናወን ይሁንላችሁ፣ ይሁንልን። ሀገራችሁን በሰላም የምትገቡበት፣ የምትለወጡበት፣ ያሰባችሁትን የምታሳኩበት፣ የተመኛችሁትን የምትደርሱበት፣ ህልማችሁ የሚሳካበት አመት ይሁን 2014። በድጋሜ እንኳን አደረሳችሁ። በያላችሁበት ሰላማችሁ ይብዛ ልጆቼ፣ ፈጣሪ ይጠብቃችሁ። ከኛ ጋር ተመልሳችሁ እስከምትገናኙ አሁንም መድኃኔ ዓለም ሰላሙን ያብዛላችሁ። እኔ እማማ በለጡ ይባላሉ ወይም እትዬ በለጡ ልትሉ ትችላላችሁ። የኔ ልጅ ብቻ አይደለም ልጄ የሚለው ነው፣ ለሁሉም ልጆች ልጄ ነው የሚለው። የእናት ሆድ ታውቃላችሁ። ልጆቼ ኑሩልኝ። በሰላም ተገናኝታችሁ ከእናንተ ጋር አንድ ላይ እስከምንሆን በጉጉት እንጠብቃለን። ፈጣሪ በሰላም ይመልሳችሁ። አንቺም የምትሰሪ YouTube በርቺ፣ ጠንከር በይ፣ ነገ ትልቅ ቦታ ትደርሻለሽ። እማማ በለጡ ምን አሉት ያለሽ። በሚቀጥለው ሳምንት ደግሞ እኔ ቤት ጋብዣለሁ። አንቺንም ተመልካቾችሽንም እኔ ቤት ጎራ ትላላችሁ። እኔ ቤት ነው የጋበዝኩት። እንግዲህ እኔ ቤት ትመጣላችሁ፣ ተጋብዛችኋል። ተመልካቾቼ ማለት ተመልካቾቿ በሰላም ቆዩ። ሰላማችሁ ይብዛ። ለሀገራችሁ በሰላም ያብቃችሁ። ቻው። ከኔ ጋር ተሰነባብተናል። Bye።